ዋልኩት ውለታ ይሄ ነው ወይ ውርሴ? ልፋቴ ድካሜ ይሄ ነው ወይ ውርሴ? እንግዲህ ምን ልበል ይህ ከሆነ ክሴ፣ አሃይ ዝምታ ነው መልሴ። ክፉ ደግ አትበል አታውጋ ምላሴ፣ አሃይ ዝምታ ነው መልሴ። ዝምታ ነው መልሴ። ዝምታ ነው መልሴ። ሆቴሉ እስኪነቀል የነገር አንካሴ ዝምታ ነው መልሴ። የእውነት ፀሐይ ወጣ እስከሚታይ ክሴ ዝምታ ነው መልሴ። ከቦታው ተዳፍኖ ባይወጣም እውነቴ ካፌ ወጣ አፋፍ ነው ይዘጋ አንደበቴ። የተወረወረው የነገር አንካሴ ባይገላክ ስሎኛል ባትወጣም ነፍሴ። ለኑሮዬ ማማር ስለፋ ስደክም ነገሬ ወጋውን ቁስሌን እንዴት ላክም? ከአምላክ ዘንድ ቀርቦ እስከሚታይ ክሴ ክፉ ደግ አልልማ ነው መልሴ። ለዋልኩት ውለታ ይሄ ነው ወይ ውርሴ? ልፋቴ ድካሜ ይሄ ነው ወይ ውርሴ? እንግዲህ ምን ልበል ይህ ከሆነ ክሴ? አሃይ ዝምታ ነው መልሴ። ክፉ ደግ አትበል አታውጋ ምላሴ፣ አሃይ ዝምታ ነው መልሴ። ዝምታ ነው መልሴ። ዝምታ ነው መልሴ። ሾተሉ እስኪነቀል የነገር አንካሴ ዝምታ ነው መልሴ። የእውነት ፀሐይ ወጥታ እስከሚታይ ክሴ ዝምታ ነው መልሴ። ከፀሐይ ከውርጩ ከንዳድ ሐሩሩ ዛሬ በሰው ብሷል ሰውን ማስጠቆሩ። ጠላት ነው መሰለኝ ፊቴን አጥቁሮኛል፣ እንዲያው ያለ መልኬ መልክ አሰጥቶኛል። ሽመል ጎራዴውን ስንቱን ጦር መክቶ እንዴት ይኖራል ሰው በነገር ተወቅቶ? በቅሎዬም ጋጥ ይግባ ይታሰር ፈረሴ፣ እኔ አልወጣም ሸንጎ ከሳሽ ነው ዋሴ። የሰው ልጅ ሆዱም ቢከፋው ጊዜም እንደ ሰው ሲገፋው መሄጃ መምጫው ሲጠፋው ዝምታ ብቻ ነው ተስፋ። ሆድ ከታገሰ ከቻለ የማያልፍ ቀን ምን አለ? ለክፋት ለተንኮል ምሱ ዝምታ ብቻ ነው መልሱ። ዝምታ ነው መልሴ። ዝምታ ነው መልሴ። ሾተሉ እስኪነቀል የነገር አንካሴ ዝምታ ነው መልሴ። የእውነት ፀሐይ ወጥታ እስከሚታይ ክሴ ዝምታ ነው መልሴ። የእውነት ፀሐይ ወጥታ እስከሚታይ ክሴ ዝምታ ነው መልሴ። ዝምታ ነው መልሴ።
ስንዋደድ ኖረን አመል ቢለውጥሽ ቅሬታም የለኝም መልካም ከሆነልሽ። ዋ ጉዴ ሰው ነገር ብዬም እኮ አልልሽ። እቴሙች እቴሙች ምንም ቅር አይለኝም መልካም ከሆነልሽ። ክፉሽን አልወድም፣ መብትሽን አልነካም፣ ከኔ መለየቱ ከሆነልሽ መልካም፣ ከሆነልሽ መልካም።
ግሩም ነበረ የሁለቱም ተወዳዳሪዎቻችን ስራ። እንግዲህ ዛሬ ከሰባቱ ተወዳዳሪዎች ማዕረግ ኃይሉና ኤፍሬም ጌታቸው በተከታታይ የመጀመሪያ ዙር ስራዎቻቸውን አቅርበዋል። ውብ ነበረ የሁለታችሁም። ኤፍሬም ከታሪኩ ጋር የሚያገናኝ ጉዳይ አለ እንዴ? በጣም የእውነት እያነባ ነበር የሚመስለው አይደለ? በጣም አዝኗል። ወይ የራስህ ወይ የሆነ የጓደኛ ታሪክ ያለበት ነው የሚመስለው። ለማንኛውም የሁለታችሁም ድንቅ ነበረ። ለሁለታችሁም መልካም እድል እንመኛለን። እኔ በዚህኛው ዙር አስተያየት ትሰጥልናለህ።
እሺ፣ ከማዕረግ ልጀምር። ማዕረግ የመረጥከው ሙዚቃ የጋሽ ማህሙድን ነው። በጣም በስሜት የተሞላ ሙዚቃ ነው። እንደ አንድ ድምፃዊ ስትሰራ እዛ ጋ ያላችሁበትን ሁኔታ በደንብ understand አደርጋለሁ። ከሙዚቃ መሳሪያው ካለው ድምፅ፣ ከጩኸቱ፣ ከምናምን ጋር አንድ ላይ እንደዚህ አይነት performance በመጀመሪያ በጣም ሁለታችሁም በጣም አሪፍ performance ነበረ። ከአንተ ስጀምር በጣም ደስ የሚል የድምፅ ቁጥጥር አይቼብሃለሁ። በደንብ voice control በጣም ደስ ይላል። ወደ ታች የሚወርዱትም ድምጾች ላይ ወደ ላይ የሚወጡትም ላይ control በጣም አሪፍ ነው። Mic የተወሰነ እየተቆራረጠ ቢሆንም እሱ ሳይረብሽ emotion ኑን በደንብ express ለማድረግ የሞከርክበት መንገድ በጣም አሪፍ ነው። ሌላ ቅላጼዎች በጣም የተመጠኑ ናቸው። በጣም አሪፍ ነው እሱ። አንዳንዴ ቅላጼ ሲበዛ ትንሽ የዘፈኑንም ጣዕም ያጠፋዋል እና ሙዚቃው የሚፈልገውን አይነት ቅላጼ ነበረ ስትጠቀም የነበረው። ከዛ ባለፈ እንደ አንድ ድምፃዊ ስሜት ነው የምታጋባው ለ audience እና ያ ስሜት ውስጥ ነበርክና ይሄ በጣም አሪፍ ነገር ነው። የ vibrato control በጣም አሪፍ ነው። Vibrate የሚያደርጉ ድምጾች ላይ control አደራረግ በጣም አሪፍ ነው። የ pitch ችግር አልሰማሁኝም። በጣም ቆንጆ ነበረ። ወደ ኤፍሬም ስመጣ ኤፍሬም የተጫወትከው ሙዚቃ የጋሽ ታምራትን ሙዚቃ ነው። በጣም የምንወዳቸው በጣም የምናከብራቸው ሙዚቀኛ ነበሩ፣ ድምፃዊ ነበሩ። ዘፈኑ ትንሽ ፈታኝ ይመስለኛል። የተወሰነ ዝቅ ያሉ በደንብ ዝቅ ያሉ ኖቶች ያሉበት እና በደንብ ደግሞ ከፍ ያሉ ድምጾች ያሉበት ዘፈን ነው። እሱም በደንብ ተወጥተዋል ብዬ አስባለሁ። የድምፅ color በጣም አሪፍ ነው። Express የምታደርግበት መንገድ በጣም ቆንጆ ነው። ቅድም እንደተባለው ስሜቱ የአንተ ታሪክ እስኪመስል ድረስ በደንብ ነበረ ስሜቱን ስታጋራን የነበረው። እሱ በጣም አሪፍ ነው። የተወሰነ low የሆኑ ኖቶች ላይ ስትጀምር አካባቢ ትንሽ የ pitch ነገር ሰምቻለሁ ትንሽ። ከዛ ውጭ በጣም ቆንጆ ነው።
እናመሰግናለን በጣም ዳኞቻችን።
እሺ፣ መጀመሪያ ዛሬ ተጋባዥ እንግዳችን ዳኛችን ድምፃዊ ስንሻው አብረን ስላለ በጣም ደስተኞች ነን። ቅድም profile ሲነበብ በጣም የተገረምኩበት ነገር አንተም የምታውቅም አይመስለኝ፣ እኔም የይርጋለም ልጅ ነኝ።
አረ wow!
እኔ እንደውም ጠይቅ ነበረ ብሩኬ አንድ batch ናችሁ አትተዋወቁም ወይ እዛ ልል ነበር።
የሚገርመው ደግሞ እኔም አዳራሽ ነው የተማርኩት፣ ከዛ ሚሽን የተማርኩት።
በጣም የሚገርም፣
ልዩነታችን ይርጋለም high school ስገባ እኔ ወደ ሐዋሳ ታቦር ሄድኩኝና እና በጣም ነው የተደነቅኩት ስሰማ።
wow! የሚገርም ነው። በጣም የሚገርም። አዎ።
ዛሬ እንግዲህ ላምሮትን እንቆጣጠራለን።
ዛሬ የኛ ቀን ነው።
ይርጋለም በጣም ብዙ ተመልካች ዛሬ ይኖራል።
በጣም ደስ ብሎናል።
በቃ
ይኖራል አይደል?
በደንብ በደንብ አዎ።
ስንሻው live performance ላይ በጣም ድንቅ ድምፃዊ ነው ማለት እንዲህ መድረክ ላይ በጣም በብቃት ማዜም ከሚችሉ ያው ስራዎቹ ምስክር ናቸው። እኛ መናገር የለብንም። በእርግጥ ግን ደግሞ እንደምታየው የፋና ላምሮት ቀጥታ ስርጭት ነው። ልጆቹ live ነው perform ያደረጉትና የአንተ experience እና እውቀት ዛሬ በደንብ በቃ ለነሱ ትልቅ ግብዓት ነው የሚሆነው። ስኔ አብረህን ስላለ በጣም ደስተኞች ነን። እንኳን ደህና መጣ። እንግዲህ የይርጋለሙን ነገር የሆድ የሆዳችንን በኋላ ላይ እንጫወታለን።
በኋላ እናወራለን። አዎ።
ማዕረግ እና ኤፍሬም ሙሽሮቹን እያቆምን ነው እንግዲህ እንግዳ ሲመጣ ይቅርታ አድርጉልን። የሁለታችሁም ቆንጆ ምርጫ ነው፣ ቆንጆ አቀራረብ ነው። የመጀመሪያው ነገር ምንም በጣም already አሁን ያለንበትም ጊዜ ብዙ እንከን ከእናንተ የማይጠበቅበት ጊዜ ነው ማለት ብዙ ነገሮችን አልፋችሁ ነው የመጣችሁት እና በቃ ዝም ብሎ enjoy ማድረግ አይነት ነገር ነው። ግን ያው ውድድር ስለሆነ ደግሞ አሁን ላይ እንግዲህ ይሄ ስለ መሰረታዊ ነገሩ አልፈን በጣም ጥቃቅን ነገሮችን እና የውበት ደረጃን መለካት ነው የሚሆነው እና በዛ ስሜት ነው የምንቀመጠው እዚህ በዚህ ሰዓት።
ማዕረግ እንግዲህ ጋሽ መሐሙድ ዝምታ ነው መልሴ በጣም በጣም ቆንጆ ዘፈን ነው። እኔ በጣም በጣም የገረመኝ ነገር phrasing፣ tempo በጣም ውርድ ያለ ዘፈን ስለሆነ ሁለት ፈተና አለው። ሁለት አንድ እድል አንድ ፈተና ማለት ለማዜም እንደፈለክ ለመሆን በጣም ጥሩ እድል ይሰጥሃል። ግን ደግሞ በጣም slow ነገር ስለሆነ ረጃጅም phrase ኦች አሉትና ያንን ጀምሮ ጥጋ ማድረስ፣ የትንፋሽ አጠቃቀሙን፣ ረጅም phrase ማዜም በራሱ በጣም የሚያደክምና እንደ አንጀት የሚስብ ነገር ስለሆነ እሱ ትልቅ ፈተና ነው እዚህ ዜማ ላይ። እሱ በጣም ጥሩ ነበረ። የ phrasing ኡን ነገር በጣም ማድነቅ ፈልጋለሁ ማድረግ። ከዛ ነፃነትህ ደግሞ በቃ like ውድድር መሆኑን ትተኸዋል፣ ያስታውቃል። በቃ ነፃ ሆነ ነው እያዜምክ ያለው። ያ ደግሞ በራሱ የሚሰጥህ advantage አለ። እሱ በጣም በጣም ጥሩ ልምድ ነው። ከስሜት ጋርም በተገናኘ መልካም ነው፣ ጥሩ ነገር ነው ያለው። ብዙ ጊዜ ይሄኛው ዜማ I mean ብዙ የዜማ ክፍሎቹ ቀጥ ቀጥ ያሉ የዜማ structure ኦች ነው ያሉትና ቅላጼ ያለመብዛቱ፣ ቀጥ ቀጥ ያለውን ባህሪ ራሱ ይዘህ መቅረብህ በጣም ቆንጆ ነገር ነው። ብዙ ነገሩ ወድጃለሁኝ። ትንሽ ቅር ብለውኝ የነበሩት ነገሮች ከቅኝት ጋር በተያያዘ በተለይ የመጀመሪያው round ላይ ትንሽ አልፎ አልፎ የሚንገጫገጭ ነገር፣ በአንጻራዊ ግን በጣም ብዙ ቦታ በጣም ቆንጆ ነው እና ከዛ ደግሞ የዜማ ሀረጋት በሚጀምሩበት ሰዓት አሁንም የመጀመሪያው round ላይ ትንሽ ያልተገባ accent ቃላቶችን እየመታ ትገባ ነበር። መነሻውን የዜማ ሀረጋቱን ጥቃቅን ነገር መፈለግ ግድ ስለሆነ ማለት ነው። ከዛ ውጪ ብዙ ነገሩ ጥሩ ነው። ትንሽ ውጤት ነው የቀነስኩብህ፣ 10 ብቻ፣ 9990 ነው የሰጠው። ኤፍሬም፣ ጋሽ ታምራት ሞላ አንቺ ሆዬ ቅኝት ላይ ያለ ዘፈን ነው። በጣም በጣም ግሩም አድርገን የተጫወትከው presence ህ እንዲህ መድረክ ላይ ስትመጣ ያለው ነገር በጣም ይገዛል። በነገር ላይ በቃ ሁሌም የምልህ ነገር ነው። ከስሜትና አገላለጽ ወይም emotional expression የምንለው ነገር በጣም በጣም ግሩም ነበረ። ምናልባት አዴ የራስህ ታሪክ እስኪመስል ድረስ ያለውን እንግዲህ ካለ ታጫውተናለህ። ያ ውስጥ አዋቂ ይሆናል ብዬ ነው። ከጀርባ ስለምትገናኙ አይታወቅም።
አይ እሱም የሻሸመኔ ልጅ ነው እንደናንተ።
Phrasing አንተ ጋርም በጣም ጥሩ ነበረ። ብዙ ነገሩ በጣም ጥሩ ነው። ከዛ ደግሞ መጀመሪያ ላይ ያደረከው ነገር ግጥም በመነባነብ መልክ አቀረብክ። ከዛ በኋላ የዜማ ቅርጽ ኖሮት ደግሞ መጣ ምናምን፣ እሱ ሁሉ ጥሩ ነው በጣም። ትንሽ የመጀመሪያው እንጉርጉሮ ላይ አፍ ገጥመህ ያንጎራጎርከው part በጣም ግሩም ነው። ግን ከዛ በኋላ ግጥሙን ካልክ በኋላ የሚመጣው ላይ lower ኡ ወይም የታችኛው የዜማ ክፍል ጋር በደንብ የሚሰማ የቅኝት ችግር ነበረ። ከዛ ደግሞ ትንሽ ያልተረጋጋ የ vibrato ነገር ይሰማል። እሱን ነገር ኤፍሬም ከሆነ ጊዜ በኋላ እያሰማ አስቸግርሃል እና እሱ ነገር ቢታረም ጥሩ ነው። ከዛ ውጪ መሀል መሀሉ ላይ እንደው እንዳንቺ ወየነቱ በጣም ጥሩ ነው የተጫወትከው እና 5 ብቻ ነው የቀነስኩበት፣ 9995።
እሺ፣ በመጀመሪያ ስንሻው ለገሰ ዛሬ ከኛ ጋር እዚህ በዳኝነት ተቀምጠ እነዚህ ምርጥ የሆኑ ድምፃውያኖቻችንን ልታይልን ስለመጣ በጣም ደስ ብሎናል። እናመሰግናለን። ይሄ ክብረ መንግስት የሚለው ነገር ግን ይርጋለም ነው፣ ይርጋለም ነው ያልከው። በቃ ይርጋለምም ክብረ መንግስትም የተወለዱ ታላላቅ እህቶችና ወንድሞች አሉኝ። በጣም ወደው ስም ስለሆነ ነው ወደ ክብረ መንግስት ያዳላሁት እና ይርጋለም እኔ ባልወለድም እህቶቼ ተወልደዋል ልል ነው። ደስ ነው ያለኝ እዚህ መካከላችን በመገኘት፣ ይርጋለም በመወለድ ብቻ አይደለም፣ ቆንጆ ድምፃዊ እዚህ ጋር በመገኘቱ በጣም ደስ ብሎኛል። እናመሰግናለን። ጥሩ አድርገህ ልምድህን እንደምታካፍላቸው ተስፋ አደርጋለሁ። እነዚህ ጎበዝ ልጆችን እንግዲህ ዛሬ በደንብ አድርገህ ኮምክም።
አይ በጣም already professional ሆነዋል እነሱ።
አይ ነው፣ በጣም በጣም ጥሩዎች ናቸው።
በጣም።
እኔ ከማዕረግ ጀምራለሁ። ማዕረግ ኃይሉ የመሐሙድ አህመድን ዝምታ ነው መልሴ የሚለውን ዜማ ነው ይዤ የመጣው። በጣም ጥሩ ምርጫ፣ በጣም ጥሩ አዘፋፈን ነው የዘፈንክበት መጠን። በተለይ በጣም ደስ ያለኝ ቦታ የቱ ጋር መሰለ? ኡ ብለህ በቀጭን ድምፅ አንድ ሁለት ቦታ ጋር ልታንጎራጎሩ የሞከርክባቸው moment ኦች ደስ የሚሉ ነበሩና ብታረዝመውና ትንሽ ደግሞ እንዲሰማ አድርገህ shy ማለት የሆነ ያፈረ አይነት ድምፅ ሳታረገው ጠንከር አድርገህ ብታንጎራጉረው የበለጠ ያምር ነበረ እና እንደዚህ አይነት moment ኦችን ጥሩ ናቸው፣ ተጠቀምባቸው። በጣም ቆንጆ ድምፅ አለ። ትልቅ range ነው ድምፅ። ስትዘፍን በደንብ አድርገህ ድምፅህን መቆጣጠር ትችላለህ። ይሄ ሁሉ ነገር ጠንካራ የነበረው ነው። ዛሬ ተመስጦ ዛሬ ጥሩ ነበረ ማለት ሙዚቃውን አንተ በደንብ ወደኸው ሰምተኸው ልብ ውስጥ ገብቶ ወደኛ አስተላልፈኸዋል። ጥሩ ነገር ነበር እሱ። ምንድነው እኔ ጋር ያለኝ ዛሬ ባይሆን የምለው mic አጠቃቀም ዛሬ ያሌለን የሆንከው ማለት all the time አፍ ላይ ነበረ እና በጣም ትልቅ የሚሆንበት ቦታ ጋር mic control ብታረግ ብዙ የማይባል አንዳንድ ቦታ ትንሽ ገርገጭ ያለ ከቅኝት ጋር ተሰምቶኝ ነበረ እና ያ ቅኝት እንዲገጭገጭ ያለበት ቦታ ጋር ትንሽ የተጨነቀ አይነት ድምጽ ያወጣባቸው የሚመስሉ moment ኦች ናቸው ለእኔ feel ያረኩትና relax አድርገህ ተጫወት። እዚህ ጋር አሁን አንተ በቃ already እኮ አሪፍ ድምፃዊ ነህ። ስለዚህ ያንን ወደኛ ማጋባት ነው ያለብህ እና ይሄ ነው ያለኝ አስተያየት። በተረፈ በጣም ብዙ ነገሩ ጥሩ ነበረ። እኔ ጋር 9992 አለ። ኤፍሬም ጌታቸው የጋሽ ታምራት ሞላን መለየትሽ ከፋ የሚለውን ዜማ ነው ይዘህልን የመጣኸው። አንቺ ሆዬ ነው እና ትንሽ ያው በዚህ ቅኝት ውስጥ መዝፈን ብዙ ጊዜ አስቸጋሪ ነው። ከዛ አኳያ የነበርክበት ከቅኝቱ ጋር በነበረው ነገር የነበረው ነገር ጥሩ ነበረ። ምርጫ ጥሩ ነው። በጣም ጥሩ ዜማ ነው ያመጣኸው። የጨመርከው ነገር value add ያረከው ነገርም በጣም ጥሩ ነው። አንዳንድ ቦታ ቃላት በደንብ ዋጥ ያሉ ያልተሰሙኝ ነበሩና አንተ ጋር diction ብዙ ችግር አልነበረም እና ይሄንን ነገር ማስተካከል አለብህ። ሌላ በጣም እንጉርጉሮ ቆንጆ ነበረ። ምንድነው እዚህ ላይ ቅር ያለኝ ስሜት እንግዲህ አይነሳም። ኤፍሬም እዚህ መድረክ ከተሰጠው ስሜቱን በደንብ አድርጎ ያጋባል። ይሄ የተሰጠ ነው፣ ዛሬም አለ። ቅር ያለኝ ቦታ ምንድነው መሰለ፣ ልክ የመጀመሪያውን የጨመርከውን ያው almost በንግግር ነው። እሱን ከጨረስክ በኋላ ሁለተኛው ዜማው ላይ ስትገባ ግን ከቅኝት ጋር በተያያዘ የተወሰነ ችግሮች ነበሩት። ምንድነው ግን እዚህ ጋር አንቺ ሆዬ ነው ትልቅ ከባድ ቅኝት ነው። በዚህ ውስጥ እንደዚህ ያክል ማንጎራጎር መቻልህና መዝፈንህ በጣም ቆንጆ ነበረ። በአጠቃላይ የነበረው ነገር ጥሩ ነው። 9995።
እሺ፣ እኔም በድጋሚ ድምፃዊ ስንሻው እንኳን ደህና መጣ። በተለይ ደግሞ አንተ የሙዚቃ መሳሪያም ስለምትጫወት ከድምፃዊ ውጭ ደግሞ በሙዚቀኛ አይን በደንብ ታያቸዋለህ። ብዙ ነገር ታስተምረናለህ ብዬ አስባለሁ፣ ታግዘናለህ ማለት ነው። እንኳን ደህና መጣ። ከማዕረግ ልጀምርና ማዕረግ አሁን ደግሞ እስከዛሬ ሰምተን በማናውቀው በጋሽ መሐሙድ መምጣትህ ይሄም በጣም አሪፍ ነው። መጨረሻ አካባቢ ላይ ሆኖ በእንደዚህ አይነት ድፍረት በጣም ጥሩ ነው የተጫወትከው። በራስ ቃና መሆኑ ቅድም በፊት ስትመጣ የነበሩ vibrate ምናምን እንላቸው ምናምን ሁሉ አጥፍተህ ወደ ደንበኛ በቃ ቅላጼ ብስል ያለ ነገር ቀጥ ቀጥ ማለታቸው ይሄ በጣም እየተዘጋጀ እየጨመርክ እየባሰብህ እንደመጣ ያሳያል ማለት ነው። ከዚህ መውረድ የለብህም። ለእኔ በጣም ነው የተስማማኝ። ምናልባት ማይክራፎን የሹሜን ሀሳብ የመጀመሪያም ድምፃዊ እንደመሆነ ስትወጣ ትንሽ የጉልበትም ጭምር ነበር ችግር ነበረ። ያንተ ችግር አልነበረም። ያው መቆራረጡ እንዳለ ሆኖ ቅድም ግን distortion ነገር የሚሰማኝ ዛሬ ነበረ። ትንሽ አውራጣት ወደ mic ኡ ሄዶ አቅርበው ነበር። እቺ ነገሮች ብቻ ከዚህ በኋላ አይሁን በቃ። ሌላው ተዝናንተ በጣም አሪፍ ነው የመጣኸውና በዚሁ ቀጥል። ይሄ ራሱ ለቀቅ ያደረገ ነገር የበለጠ ውድድሩን አሪፍ ያደርግልሃል። እኔም 9992 ነው የምሰጥህ። በጣም ጥሩ ነው። ኤፍሬም፣ መለየትሽ ከፋ የጋሽ ታምራት ሞላን አንቺሆዬ ቅኝት ነው። ከመግቢያው ምናልባት value add ለምሳሌ ስታደርጉ ግዴታ ግጥም ባይሆን፣ ለምሳሌ እኔ ግጥም የሚሆነው ነገር ሁልጊዜ የሆነ ሲዲ ላይ አድርገን ነው ወይ ደግሞ YouTube ላይ ጭነን ብንሰማው ብለህ አስበው ይሰለቻል። ስለ ያው ፋሽኑ አልፏል እያልኩ አይደለም፣ ግን ግዴታ ግጥም ባይሆን አለ አይደለ? ከዚህ በኋላ ያሉትን ነገሮችን ትንሽ ጠንከር እንድናደርጋቸው እሱ ብቻ ነገር ባይሆን የመጀመሪያ ስሜቴ። ሌላ ሹም ያነሳችሁ ሀሳብ ትንሽ pitch ነበር ዛሬ። በቃ አሁን እንደ final ቁጠረው። ስለዚህ በደንብ ጆሮ monitor አድርግ፣ ያቺ እንጉርጎሮዋ ላይ ማለት ነው። ፈርቼ ነበር። ከዛ በኋላ ስትገባ በጣም አሪፍ ነው። ምናልባት ግን አሁንም ለምሳሌ የዚህ የዜማው ሁለት የዜማ ክፍል ያለው ምንም ብታደርገው የትም ልታሳድገው በጣም ስላልሆነ የዘፈን ምርጫ ላይ ኤፍሬም ቢታሰብበት፣ ለምን በደንብ ውጤት ላይ በቃ በጣም ጎበዝ ድምፃዊ ነህ፣ በጣም አቅም ያለህ ነው፣ ላግዝህ ብዬ ነው በነገራችን ላይ። ስለዚህ ለዛች ለቅኝቷ ብቻ 5 ነው የምቀንስብህ፣ 9995 ሰጥቻለሁ።